የትግራይ ክልል ጊዜያዊ አስተዳደር ከዛላምበሳ፣ ከውቅሮ፣ ከአዲግራትና ዕዳጋ ሐሙስ ከተሞች ነዋሪዎች ጋር ያደረገው ውይይት በወቅታዊ ጉዳዮች ላይ ትኩረቱን አድርጓል። በተለይም በትግራይን መልሶ ማቋቋሙ ምዕራፍ የሰላምና መረጋጋት ጉዳዮች ቅድሚያን አግኝቷል። በየከተሞቹ በነበረው ውይይትም ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር መክሯል። በመቀሌ ከተማም ተመሳሳይ ውይይት ነበረው። ነዋሪዎቹም ከጊዜያዊ አስተዳደሩ ጎን በመሆን ለዘላቂ ሰላምና መረጋጋት እንዲሰሩም ተጠይቋል። የጊዜያዊ አስተዳደር አባላቱ ከነዋሪዎቹ ጋር በነበራቸው ውይይት ነዋሪዎቹ የሰላምና ደህንነት ጉዳይን ማንሳታቸውን፣ የጊዜያዊ አስተዳደር የማቋቋም ስራው በቶሎ እንዲጠናቀቅም መጠየቃቸውን ተናግረዋል።
እኛ ራሳችን በፌዴሬሽን ምክር ቤት እንደተቋቋምነው ሁሉ ጊዜያዊ አስተዳደር ወደ የነጻ በወጡት አካባቢዎች እየሄድን የማነጋገርና ወደ normal ስራቸው እንዲገቡ የማድረግ ስራ እየሰራን ነው።
ማህበረሰቡ አባላት አግኝተናል። የሀገሩ ሽማግሌዎች፣ ወጣቶች፣ የመንግስት ሰራተኞች፣ ነጋዴዎች። እነዚህም ያነሱት ጥያቄዎች፣ ያነሷቸው ሀሳቦች አንድም የ security የደህንነት ችግር እንዳለባቸው አጥብቀው ገልጸውልናል። ጊዜያዊ አስተዳደሩ ቶሎ ስራ እንዲጀምር፣ መከላከያ ሰራዊት በብዛት አካባቢውን እንዲቆጣጠርና የደህንነት ችግራቸው እንዲቀረፍ በደንብ አበክረው ሲናገሩ ነበረ።
ውይይት በተደረገባቸው ሁሉም አካባቢዎች የመንግስት ተቋማት ወደ ስራ ገብተው አገልግሎት እንዲሰጧቸው ጥያቄ መነሳቱ ተገልጿል። በተለይም የጤና ተቋማት፣ የመብራት፣ የቴሌኮምና ሌሎች አገልግሎት ሰጪ ተቋማት በአፋጣኝ ስራ ይጀምሩልን የሚሉ ጥያቄዎች በስፋት መነሳታቸውን ተናግሯል። ጊዜያዊ አስተዳደሩ በከተሞችም ሆነ በሌሎች አካባቢዎች ፈጥኖ መዋቅሩን በመዘርጋት ህዝቡ ሰላሙን ጠብቆ ወደ ስራ እንዲገባ ጠይቋል። ከጸጥታ ጋር በተገናኘ ግን አሁንም ትጥቅ ያላስረከቡ አካላት በመኖራቸው ትጥቃቸውን እንዲያስረክቡ ማድረግ እንደሚገባና ሁሉም ለዚህ ተባባሪ እንዲሆን ጠይቋል። የሀገር ሽማግሌና የሃይማኖት አባቶቹም
ወጣቶችን እያስተባበር፣ የሀገር ሽማግሌዎችን እያስተባበር፣ ነዋሪዎችን እያስተባበር በመጀመሪያ ደረጃ ጸጥታችንን ከነበረበት ከመደፍረስ ከነበረበት ወደ ሰላም ለመመለስ ወጣቱ የታጠቀውን መሳሪያ እንዲያስገባ፣ የያዘው ሁሉም ትጥቅም ይሁን አንዳንዱ የስለት ያለበት ብረቶች ይሁን ሁሉ በሰላም ወደ የቀበሌው እየመጣ እንዲያስረክብ እያስተባበርን እያባበልን አገሪቷንና ከተማዋን ሰላም ለማድረግ አሁን መንገድ ተከፍቶልናል።
ምንጥ ነው ትክክለኛው። ስህተት ታደርጋለህ። ስህተት ካደረግኩ በኋላ ደግሞ ልትመለስ ትችላለህ እና ከስህተቱ ታርሞ አሁን ማስረከብ አለበት።
መቀሌ ከሌላ አካባቢ የተለየ ነገር የለም።
በትብብር እንደሚሰራ ዶክተር ሙሉ ገልጸዋል። በዚህ ጉዳይ የሀገር ሽማግሌዎች፣ የሃይማኖት አባቶችና አጠቃላይ ወጣቶች እንዲሁም ሴቶች ከጊዜያዊ አስተዳደሩ ጎን እንዲቆሙም ጠይቋል። በመቀሌ ከተማ በየደረጃው ጊዜያዊ አስተዳዳሪዎችን በአጭር ጊዜ በማቋቋም የሕዝቡን የአገልግሎትና ሌሎች መሰረታዊ ፍላጎቶችን ለማሟላት እንደሚሰራም ዶክተር ሙሉ አረጋግጠዋል።